አዲስ አበባ ከተማ የምታመነጨውን ደረቅ ቆሻሻ መልሶ ለመጠቀምና ዑደቱን በተመለከተ ተጨማሪ ስራ ለማከናወን እንደሚገባም አንድ ጥናት አመለከተ። በጥናት ውጤቱ ዙሪያም ከሚመለከታቸው ባለድርሻ አካላት ጋር ምክክር ተካሂዷል። አሰግድ ኪዳነ ማርያም ተጨማሪውን ያቀርበዋል።
በፈጣን የለውጥ ሂደት ውስጥ የምትገኘው አዲስ አበባ ከተማ ለነዋሪዎቿ የተመቸች ውብና ማራኪ እንድትሆን ሰፊ ስራዎች እየተከናወኑ ይገኛል። እነዚህ ስራዎች በአጭር ጊዜ ከተማዋን ከመቀየርና ተመራጭ ከማድረግ ባለፈ የተለያዩ እውቅናዎችን ከዓለም አቀፍ መድረኮች እያስገኙላት ነው። የደረቅ ቆሻሻ አወጋገድን ማዘመንና መልሶ መጠቀም ከተማዋ በዓለም አቀፍ መድረክ እውቅና እንዲሰጣት ካደረጉ ስራዎች አንዱ ነው። ከተማዋ እውቅና ያገኘችበትን ስራ ለማስቀጠልና የምታመነጨውን ቆሻሻ መልሶ ለመጠቀምም የሚያስችሉ የተለያዩ ስራዎችን እያከናወነችም ትገኛለች። የከተማዋ ማዘጋጃ ቤታዊ አገልግሎት ከቆሻሻ መልሶ መጠቀም ጋር የተገናኘ አዲስ ጥናት ያካሄደ ሲሆን ጥናቱን ቆሻሻን መልሶ መጠቀምና ዑደቱን ማስተካከል ላይ ተጨማሪ ስራ መስራት እንዳለባት ያመላከተ ስለመሆኑ አጥኚዎቹ ይገልጻሉ።
በቆሻሻ ማመንጨቷም ህዝብ በቁጥር በበዛ ቁጥር የሚመነጨው የቆሻሻ ኃይል በጣም ብዙ ነው። ከዛ ውጭ ደግሞ 73% የሚሆነው የቆሻሻ የሚመረተው ቆሻሻ ወደ ረጲ ነው የሚሄደው። ረጲ ቆሻሻ ማጠራቀሚያ ነው የሚደፋው። ስለዚህ ይሄ ነገር በጣም አስቸጋሪ ነው። ስለዚህ እዛ ያለውን ደግሞ ለመከላከል አሁን የሚደፋው ቆሻሻ በየጊዜው ተደጋጋሚ ቆሻሾች ይደፋሉ። የመሙላትም ነገ የማንደፋበት ደረጃ ልንደርስ እንችላለን። ስለዚህ አንደኛና ዋናው ነገር ምንድነው? ሰው ቆሻሻው ለቤቱ ለይቶ የሚያስቀምጥበት ሁኔታ ቢመቻች የተሻለ ነው። ደረቅ ቆሻሻዎች ለአገልግሎት የሚሰጡና ለአገልግሎት የማይሰጡትን ቤቱ ለይቶ የሚያስቀምጥበትና ወደ ረጲ የማይመጣበት ሁኔታ ቢመቻች የተሻለ ነው።
ባለፈው ለከተማችን የተሰጠው ማበረታቻውን encourage ማድረግ አለብን። እሱን ማሳደግ አለብን፣ scale ማድረግ አለብን ነው የኛ ጥናት። እሱ ለምሳሌ መልሶ መጠቀም ላይ የተደራጁ ማህበራት አሉ፣ ስራ እድል የተፈጠረላቸው ማህበራት አሉ። እዛ ጋር የተሰጠን recognition ማሳደግ አለብን። ከከተማው እድገት አንጻር ማየት አለብን። ስለዚህ ከዚህ አንጻር ብዙ ስራ መስራትም አለብን።
ከዚያ ባለፈ ከተማዋ የምታመነጨው ቆሻሻ ወደ ማከማቻ ስፍራዎች ሳይደርስ ከምንጩ መቀነስና ወደ ሀብት የመቀየር ስራ መስራት እንደሚገባ ያመላከተ ስለመሆኑም የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ምክትል ዋና ስራ አስኪያጅ ወይዘሮ ይመኙሻል ታደሰ ተናግረዋል።
አዲስ አበባ ከተማችን በተለይ የአፍሪካም ሳይሆን ከዓለም ከተሞች ጋር በመወዳደር ቆሻሻዎችን መልሶ የመጠቀም፣ ለዛ ደግሞ በጣም በርካታ የሆኑ ስራ እድል መፍጠር የተቻለበት ስራ ተሰርቷል። አሁንም በየአካባቢው የተለያዩ ከቴክኒክና ሙያ ተቋማቶች ጋር በጋራ በመሆን የተለያዩ ሰፋፊ ላይሆኑ ይችላሉ ቴክኖሎጂዎች በመጠቀም እነዚህን ቆሻሻዎች ወደ ሀብት የመቀየር ስራ መስራት እንዳለብን፣ ቆሻሻው ከቤት ሲወጣ ጀምሮ ቤት ለቤት ባለው segregation ኑን ብቻም ሳይሆን ምንጩንም የመቀነስ።
በጥናት ውጤቱ ዙሪያ ከሚመለከታቸው ባለድርሻ አካላት ጋር ምክክር የተካሄደ ሲሆን የጥናቱ ውጤት በቆሻሻ አወጋገድና መልሶ መጠቀም ላይ ያሉ ክፍተቶችን ያመላከተ በመሆኑ የተጀመሩ ስራዎችን ውጤታማ ለማድረግ በርብርብ መስራት እንደሚያስፈልግም ተሳታፊዎቹ ገልጸዋል።
ከተማን smart እናደርጋለን ከተባለ በአንደኛ ደረጃ መምጣት ያለበት ምንድን ነው? ጽዳት ነው። ጽዳት ላይ በዚህ ልክ ጥናቶች መቅረባቸው በጣም ትክክልና የአዲስ አበባን ከተማ የሚገልጹ ጥናቶች ናቸው። በዚህ ልክ እንግዲህ አሁን ሁሉም ባለድርሻ አካላት ከዚህ ወጥተን ተግባርነቱ ላይ ተረባርበን መስራት አለብን።
በመልሶ መጠቀም፣ በመልሶ ዑደት ገና ሂደት ላይ ነው ያለ ነው። ምንም ጅምር የለም አይባልም። የተወሰኑ የተሰሩ ስራዎች አሉ። በጥናት የተደገፉ የውጭ ሀገር ተሞክሮዎችም ተወስደው ያሉ ጅምሮች አበረታች ስለሆኑ ጥናቱም የሚደግፈው እሱን ስለሆነ ጥናቱ በጣም የሚበረታታ ነው።
በከተማዋ የተከናወነ ያለው የኮሪደር ልማትም በቆሻሻ አወጋገድ ስርዓቱ ላይ ትልቅ ለውጥ ያመጣና የህብረተሰቡን ግንዛቤ ያሻሻለ ስለመሆኑም የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ምክትል ዋና ስራ አስኪያጅ ወይዘሮ ይመኙሻል ታደሰ ይገልጻሉ።
የኮሪደር ልማቱ እንደ አዲስ አበባ ከተማ አስተዳደር በብዙ መልኩ የማህበራዊም ኢኮኖሚያዊም የፖለቲካም ለውጥ ያመጣ ነው ብለን የምንልበት አንዱ ትልቅ ስራ የተሰራበት ነው። በዚህ ዘርፍ ላይ ብዙ መሰረተ ልማቶች ከተሰሩት ውስጥ ስንመጣ አንዱ በጽዳት አስተዳደር፣ በአረንጓዴ ልማቱ፣ በመንገድ ስራዎቹ ተያያዥ በሆነ መልኩ የሰው ልጅ ጭምር ጽዱ የሆኑ ቦታዎች ላይ ምን ያህል ጥንቃቄ ማድረግ እንዳለበትም ጭምር ያስተማረ ነው። ይሄ ብዙ ቤት ለቤት ከሚሰራው የቆሻሻ መልሶ የመጠቀም አቅማችንን፣ ቆሻሻ የመለየት ቤት ለቤት ካለውም በተጨማሪ ከተማችንን ጽዱ፣ ውብ እያልን እንዳለ ነው የአፍሪካ የብልጽግና ተምሳሌትነቷን የምናረጋግጥበት ስራ ከተማችን ላይ ትላንት ሰው ምናልባት ቆሻሻ በየሜዳው ጥሎ የሚሄድበት ሳይሆን እያንዳንዱ ቦታ ላይ እነዚህ የደስትቢኖች መቀመጣቸው፣ ከምንም በላይ ደግሞ አካባቢዎቹ መጽዳታቸው በራሱ የሰውን አስተሳሰብ ጭምር መቀየር የቻለና እንድንጠነቀቅ እያደረገ ያለ ነው።
አዲስ አበባ በየዕለቱ ከምታመነጨው ከ3300 ቶን በላይ ቆሻሻ ውስጥ 73% የሚሆነው በማጠራቀሚያ ስፍራዎች ላይ የሚጣል እንጂ መልሶ ጥቅም ላይ የማይውል መሆኑም ተነግሯል።